የእሳት ራት እና መብራት። ፀሐይ ለስላሳ ብርሃኗን እንደ ሀበሻ ቀሚስ የነሰነሰችበት የሴት ወይዘሮ ቅዳሜ ጠዋት ነበር። አያቴ ውስጥ ልብሷን ለብሳ ባለ ሶስት እግር ድንክ በርጩማ ላይ ተቀምጣለች። ጀርባዋ ላይ ወርቃማ ጥለት ያለው ስስ ነጠላ ጣል አድርጋለች። ከመቀመጫ ክበቡ ተነስቶ የወረደ እርጅና ሰራሽ ስንጥቅ የኋለኛውን እግር እንዳልጠገገ ቁስል ገልጥጦታል። ከበስተኋላዋ ቆሜ የጥጥ ፍልቃቄ የመሰለ ነጭ ሽበታም ጸጉሯን በቀስታ በሚዶ ልጋለሁ። ግድግዳውን የብረት ክራንቿ ተደግፎ ቆሟል። አሻንጉሊትሽ አደረግሽኝ አይደል? ኧረ ቀስ ነጨሽኝ። ስቃለሁ። የዛሬን አያርገውና ምን የመሰለ ዘንፋላ ዞማ ጸጉር ነበረኝ መሰለሽ እና የት ሄደ ዛሬ? እርጅናማ ያን ጸጉር ከኔ ወስዶ ላንቺ አወረሰሽ። ድሮስ ከዚህ በላይ ምን እፈልጋለሁ? ምንስ ያደርግልኛል? ደግሞ ሲናፍቀኝ አይኖቼ ስር አይደለሽ? ጠርቼ መዳበስ ነው። ወጣትነት ይተላለፋል እንጂ አያልፍም። የኔም ብቻ አይደለም የእናትሽንም ውብ ልጅነት አንቺ ውስጥ አየዋለሁ። እርጅና ነው ጠራርጎ የማይወስደው የሌለው። ይኸው እግር እምቢ ካለ ቆይቷል። ዓይንም በሞራ ተጋርዷል። አሁንማ መቼ አጥርቶ ያያል? እንጠናበራለን እንጂ መቼ እናያለን? አናይም እኮ። እርጅና ብቻውን አይመጣ፣ ግሳንግሱ መዓት ነው። ለነገሩ በደጉ ጊዜ ከሰው እስከ መልአክ አይተንበታል። ይበቃል። መልአክ? አሁን ሊያውም መልአከ ሞት ነዋ። ምን ይመስላል? ያየሁት ሰው ሊወስድ ግቢ መጥቶ ነው። ሌሊት ነው፣ እንደ ጉድ ይዘንብልሻል። እኔ ደግሞ ጣሪያው እያፈሰሰብኝ ማስታጠቢያ ደቅኜ ወለሉን ወለውላለሁ። ይንጠባጠባል። አምፖሉም ደብዛዛ ነው። ከተቀየረ የቆየ። ሻማዬን አብርቼ ተቀምጫለሁ። በመሃል የውጩ በር ክፉኛ ሲጋጭ እሰማለሁ። ነፍሱን ይማረውና ያ ተከራዬ በሩን አሰሪው ሲለኝ ነበር። እኔ ደግሞ ዘንግቼዋለሁ። ያው ከቤትም አልወጣ ነገር ልብ አልልም። ወድቄ የተሰበርኩበት ጊዜ ነው። የሚያስፈልገኝ እናትሽ ናት የምታመላልስልኝ እና የመስኮቱን መጋረጃ ገለጥ አድርጌ ከፈትኩት። ወደ ውጪ ብመለከት አንድ ነገር የግቢ መሃል ላይ ተገትሮ ቆሟል። ደንግጬ ቀረሁ። የከፈትኩት መስኮት በነፋስ እየተወዛወዘ ከልቤ ጋር ይመታል። የተገተረው መልአክ ነበር። ጨለማ ክንፎቹ አየር ላይ ከፍ ብሎ ይርገበገባሉ። በአንድ እጁ ሰይፍ፣ በሌላው ደግሞ ስልቻ ይዟል። ምን የሚያደርግበት ነው? ምን አውቃለሁ ብለሽ ነው? ያው ሰይፉ ሰይፍ ነው። ይችኑን አንዲት ሕይወት ይነጥቅበታል። በስልቻው ደግሞ ሙት ነፍሳትን ያጭቅበታል። ተኝ ተይዞ ይጮሃሉ። ያ ይሰማኛል። ጆሮዬ ላይ ጭው ይልብኛል። ፈዝዤ የሚሆነውን በድንግዝግዝ ታመለከታለሁ። በዚያ ላይ ለገዛ ነፍሴ ፈርቻለሁ። ነጎድጓዱም ይዥጎደጎዳል። እያየሁት የተዘጋ የተከራይን ቤት ከፍቶ ገባ። መቼም በጽልመት መላእክት ስራ አልገባ ነገር ዝም። ጠዋት ታንቆ ልክ ከእናቱ ማህፀን ወጥቶ እንደተወለደ ሰው እርቃኑን ተገኘ። ለቅሶ ላይ አንዳንዱ ተገሎ ነው ይላል፣ ሌላው ተዘርፎ ነው ይላል። እኔ ግን በግቢ ያየሁትን አውቃለሁ። ግን ለማን ምን ብዬ እናገራለሁ? በስተርጅና መሳለቂያ ልሆን? ፖሊሶች ያየሽውና የሰማሽው ነገር አለ ወይ ብለው ቢጠይቁኝ ዝም። አይ ወይ የኔ ፉዬ ገላ፣ ያሰብኩትን ከመጠየቅ ወደ ኋላ አልኩኝ። በይ ንገሪኝ፣ ምንድን ነው እሱ? ሰዎች የሚለያዩት ለምንድን ነው? ሰዎች የሚለያዩት? ያልጠበቀችው ጥያቄ ነበር። አልኳትና ባታየኝም ራሴን ባውንታ ነቀነኩኝ። ፍቅር ሲያልቅ ነው። ፍቅር ያልቃል? አዎ ብላ የተመጠነ ምላሽ እንዴት እንደምትሰጠኝ አፍታ ወስዳ የሐሳብ ጉርሻ በህሊናዋ ጠቀለለች። እንደ ናና ከረሜላ እንክብል በመዳፍ ላይ እንደፈሰሰ የስኳር ስፍር ተልሶና ተመጦ ሳይታሰብ ያልቃል። እማዬና አባዬ የተለያዩት በእኔ ምክንያት ነው? ማን ነው እንደዚያ ያለሽ? ማንም። በይ ደግመሽ እንደዚህ ስትይ እንዳልሰማሽ። እነርሱ በራሳቸው ምክንያት ነው የተለያዩት። ፍቅር ሲነጥፍ ምን ያደርጋል? ቤት ካለ ፍቅር አይቆም ብላ በልጇ የትዳር ዕጣ እንደመተከዛለች። እማዬን አባዬ ጎድቷታል? እንዴት እንደዚህ ልትይ ቻልሽ? ህልሜ ውስጥ ስታለቅስ አይቻታለሁ። አባቴ ሳይሆን አፈቃቀሯን የጎዳት። አየሽ፣ አባትሽን በጣም ነበር የምትወደው። ፍቅር ይጎዳል።
አፈቃቀሩን ካላወቁበት። አዎ፣ የእሳት ራት ታውቂያለሽ? ማታ ማታ አምፖል የሚዞሩት። አዎ፣ የእሳት ራት ፍቅር የሚባል የፍቅር አይነት አለ። ልክ በስማቸው። የእሳት ራት የብርሃን ግለት ትወዳለች። ስነ ተፈጥሯ ወደ ብርሃን እንድትሳብ ያስገድዳታል። እንደ ሚልኪ በዙሪያዋ እያንዣበበች ትሄድና ትላተመዋለች። በትኩስነቱ ይፈጃታል። አትተወውም። ልክፍተኛው ነች። ትጠጋዋለች። እሱም አይምራትም። ደህና አድርጎ ይልጣታል። ይቺም ገላ ሆና ልትበር ክንፍ አውጥታ ነው እንግዲህ። በስተመጨረሻ የምትሞተው ተንበልብላ ነው፣ ተቃጥላና እንደ አመድ በና። አየሽ የኔ ፉዬ ገላ፣ የእሳት ራት ሞቶ የሚጀምረው ለብርሃን ካላት ፍቅር ነው። አንድን ሰው በስብዕናው ብርሃናዊነት በጣም ልትወጂው እንደምትችይ ሲገባሽ ያኔ መፍራት አለብሽ። ህልውናሽ ራስሽን በማፍቀር ላይ ሳይሆን ሌላውን ሰው በፍጹም ልብ ከመውደድ የተነሳ አደገኛ ነው። አየሽ፣ ቢያጠፋም ብርሃን ብርሃን ነው። አምርረሽ መጥላት አትችይም። ካለእርሱ ህይወትሽ ጨለማ እንደሆነ እንዲሰማሽ የማድረግ ትልቅ አቅም አለው። ብርሃንን መጥላት መቼ ዋዛ ሆኖ እንደ ማፍቀሩ አይቀልም። ከባድ ስራ ነው። ልብሽን ከመክፈትሽ በፊት ቅድሚያ ራስሽን ማፍቀር መማር አለብሽ። ያለበለዚያ ቢጭኑት አህያ ቢጋልቡት ፈረስ ሆነሽ ቁጭ ነው የምትይው። ሲበድሉሽ ለራስሽ አትቆሚም። እሺ እንጂ አይ አትይም። ምርጫዎችሽና ህልሞችሽ ይጨልማሉ። ብርሃንን ስለተጠጋሽ ብርሃንን አትሆኝም። በሌላ ሰው ማንነት አትደምቂም። የራስሽን ጌጥነት መፈለግ አለብሽ። ደግሞ ውስጥሽ አለ። ንግግሯን ገታ ዞራ ተመለከተችኝ። በእሳት ራቷ ዕጣ ፈንታ አዝኛለሁ። አየሽ የኔ ፉዬ ገላ፣ እኛም እንዲሁ ነን። አንዳንዴ በምንወዳቸው ነገሮች እንጠፋለን። ሰዎች በጨለማ ውስጥ ብቻ አይደለም፣ በቀን ብርሃንም ይሰወራሉ። በጠሉትና በተጠራጠሩት ሳይሆን በወደዱትና ባመኑት ይጎዳሉ፣ ይከዳሉ። እናትሽ የእሳት ራት ፍቅር ውስጥ ነበረች። አባትሽ ጥሩ ሰው ነው፣ ማንም የሚወደው አይነት ሰው ነው። ነገር ግን ያጠፋል፣ ይሳሳታል። ታግሳለች፣ ሞክራለች፣ ሳይሆንላት ሲቀር አይ ብላለች፣ መለያየትን መርጣለች። አየሽ፣ እኛ ሰዎች የእሳት ራቶች አይደለንም። ያለ መቃጠል ምርጫ መምረጥ እንችላለን። አሁን ያልኳቸው ነገሮች ስሜት እንደማይሰጡሽ አውቃለሁ። ወጣትነት ቆላ አይደለም፣ ያው ቅርብ ነው፣ ይመጣል፣ ትደርሺበታለሽ። አልተዋጠልኝም። ከራሳችን በላይ ሌላውን ስንወድድ ራሳችንን እንበድላለን። በህይወታችን ውስጥ ላሉ ሌሎች ሰዎች ከትንሿ ልባችን ላይ ቆራርሰን የሰጠነው ስፍራ ብዙ ነው። ስለዚህ በእኛ ዓለም ውስጥ ለእኛ የሚሆን ቦታ አጥተናል። በልባችን የወደድነው ሌላው ሰው ብቻ እንጂ የገዛ ራሳችንን አይደለም። የገዛ ራሳችንን እንዴት መውደድ እንዳለብን አናውቅም፣ አልተማርንም። ከሌሎች በላይ ራሳችንን አስበልጠን ስንወድድ ሌላውን እንበድላለን። ራሳችንን ስንወድ ለሌላው ሰው የሚሆን ቦታ በልባችን አንተውም። ስለዚህም በእኛ ዓለም ውስጥ ሌሎች ሰዎች ስፍራ ያጣሉ። በልባችን አብዝተን የወደድነው ራሳችንን ብቻ እንጂ በዙሪያችን ያሉ ሰዎችን ጭምር አይደለም። ሌሎችን ሰዎች እንዴት መውደድ እንዳለብን አናውቅም፣ አልተማርንም።